የኛ ጉረኛዎች ማለት ነው። አብርሽ ለምን ይነካል? ጀግና ወንድ ነው። ምኑ ነው ጀግና አብርሽ? አዎ በስራ በተለያየ ነገር ጥሩ ልጅ ነው። መልካም ስራ ይሰራል፣ ጥሩ ነገር ያደርጋል። በዛ ደግሞ እኛም እናውቀዋለን። ግን አሁን በሚያደርገው ነገር ደግሞ በጣም የወረደ አስተሳሰብ ነው ያለው ማለት ነው። የድሮ አብርሽ አይደለም። እኔ እንጃ ሶስተኛ አራተኛ አብርሽ ነው የምናየው አሁን ማለት ነው። ሲቀጥል ማለት ነው በአብርሽ እየሰራሽ አብርሽ በአብርሽ ስም subscribe ተደርገሽ ምናምን እና ለ subscribe ብዬ እኔ አብርሽ ገደል ቢገባ ሴት ልጅ ገደል ይዛህ ግባ ልለው ነው። ይሄ እዚህ ጋር ማለት ወደዳችሁም ጠላችሁ ማለት ነው። ለ subscribe ደግሞ የሚለምናችሁ የለም፣ የሚለማመጣችሁ የለም ማለት ነው። አንሱት። ለአብርሽ ደግሞ እኛ አብርሽን አንጠላውም። አብርሽን የምንነግረው የምንሰራበት ተመለስ፣ ከዚህ ከዝሙት ነገር ውጣ፣ ከመጥፎ ነገር ውጣ፣ ሚስትህን አትጉዳ፣ ትዳርህን ያዝ። ምንም ቢሆን ትዳር ክብር ነው እንበለው እንጂ እንደናንተ ኢድ ዝሙት ስራ ብለን አናበረታታውም። ታውቃላችሁ ነገ ማለት ነው ከሩታ ሰላም ሲፈጥር አብርሽን ምን እንደምታደርጉት በአይኔን ብቻ ለማየት ያብቃኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። በያላችሁ በሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና ጠዋት አንድ ቪዲዮ ሰርቼ ነበር። በውስጥ አንዷ ምን ብትል አብርሽን አትንኪ፣ በአብርሽ አድገሻል። በእርግጥ በአብርሽም ባድግ በአብርሽም ብሰራ አብርሽ ወንድሜ ነው፣ በጣም መልካም ልጅ ነው። ግን እሱ ገደል የሚከተው ነገር መጥፎ ስራ ስራ ብዬ አልልም። ጠዋትም ብያለው ማለት ነው። አሁን እውነተኛ ትክክለኛ ነገር ከሆነ ሩታን ከቷት በዚህ ልክ አውርዷት ፍቅር ጋር ከሄደ ለፍቅርም አይሆናትም። ምን እንደምታመጣው አይለው። ምክንያቱም አይሆንም። ሩታ የሆነችለት የወደቀችለት የተነሳችለት ያን ሁሉ እንባውን ያፈሰች ሴት ዛሬ በ2 ቀን ወይም በ3 ቀን ጥሏት ፍቅር ጋር ሄደውና ፍቅር ደግሞ ምን አይነት ኑሮ እንደሚያኖራት እናያለን ማለት ነው። ነገ ቀን ደግሞ ፍቅርም አንድ ምላሽ ስትሰጠው ጥሏት እንደሚጠፋ እርግጠኛ ነኝ። ግን አብርሽ ይሄንን አያደርገውም። እኔ ለምሳሌ ነው የምላችሁ። አሁንም ቢሆን አብርሽ የሚያደርገው ነገር ትክክል መንገድ አይደለም የሚሄደው። በቃ ሩታም አጥፍታለች፣ አብርሽም አጥፍተዋል ማለት ነው። ሁለቱም ያጠፉበት በቃ ወደ ራሳቸው መመለስ አለባቸው። ሲቀጥል ለፍቅር አብርሽ ወንድሟ ነው እንጂ ያገባታል ወይም አብረው ይኖራሉ ብላችሁ የምትመኙ ሰዎች ልክ እንደዚህ ማለት ነው በ subscribe ወይም በተለያየ ነገር ሰው የምትቀይሩ ሰዎች ናችሁ ማለት ነው። እውነቴ ነው የምላችሁ። መጨረሻ ላይ እዩ ልጆች መጨረሻ እኒ ብለዋል አይደል? በቃ የአብርሽም ደጋፊ፣ የሩታም ደጋፊ፣ የፍቅርም ደጋፊ መጨረሻው ይሄ ነገር የት እንደሚደርስ በምን እንደሚቆም ሳናይ ማናችንም ባንወቃቀስ መልካም ይመስለኛል። ሲቀጥል ማንኛውም እኔ እንደናንተ አይደለውም ወይም ጥቃቅን ነገር ፈልጌ እኔ እኮ YouTube እኮ አይከፍለኝም። እኔ ራሴ ሰርቼ ማድግ ልጅ ነኝ። አልሐምድልላ አለኝ ማለት ነው። YouTube እኮ ለመዝናናት ወይም ደግሞ ለትርፍ በትርፍ ሰዓቴ ለምን ከማንም ጋር ወሬ አቦናለሁ በማለት ነው እንጂ የምሰራው። ይሄን አክል እኔ በ YouTube ተስፋ አድርጌ እኔ አብርሽና ሩታ ወይም ፍቅርን በ subscribe ልለውጣችሁ መሰላችሁ? አንዳንዳችሁ ተበልታችኋል። ምክንያቱም ማለት ነው ምንም ነገር ቢመጣ ነገ ቀን አብርሽም ፍቅርን ቢጎዳት ፍቅር የሆነ ነገር ብትሆን ፍቅርን የመሰለ እህት አናገኝም። ሩታም ደግሞ ዛሬ ትላንትና ሐኪም ቤት ገብታ እራሷን ብታጠፋ ሩታን የመሰለ እህት አናገኝም። ተሳስታችኋል። እውነቴ ነው የምላችሁ። ዛሬ በስሜት ሆናችሁ ለማንም ሴት በተለይ ደግሞ ሴት ልጅ ሆናችሁ ሴት ላይ የምትፈርዱ የምትሳደቡ፣ ምክንያቱም በቃ አብርሽ ጀግና ነው፣ አብርሽ ለምን ይነካብኛል ያላችሁ ሴቶች እንግዲህ ባላችሁ እንደፈለገ እንዲሆን ልሰጡት ነዋ። እያንዳንዳችን ገመናችን በጀርባችን ደብቀን ማለት ነው። እዚህ ጋር ፍቅር ሚዲያ ላይ ስለወጣች፣ አብርሽ ሚዲያ ላይ ስለወጣ፣ ሩታ ሚዲያ ላይ ስለወጣ አሁን የተለያየ ነገር ማለት አትችሉም። እያንዳንድሽ ማለት ነው። እውነቴ ነው የምላችሁ አንድ ቀን ለደቂቃ እንኳን ይሄኔ ባልሽ ስልኩ ቢዘጋ ማለት ነው ጣራ ትጨብጫለሽ። አይደለም ሩታ ከሰው ጋር ሂዶ ቪዲዮ እየሰራ ሳይነግራት የትም ቦታ ተንዘላዝሎ እየመጣ ሳይነግራት ደግሞ መኝታ ክፍል ገብታ ጽጌ መሆናና አብረን እንደር ስትለው ማለት ነው። ማን ነው እንደ ሩታ ጀግና? እስቲ ንገሩኝ። በሩታ ቦታ እናንተ ብትሆኑ ምን ታረጉ ነበር? አንድ ቀን ባላችሁ አይደለም 3 ቀን 4 ቀን አይደለም አንድ ቀን ሳይደውልላችሁ ሲቀር ምን እንደምትፈጥሩ ታውቃላችሁ? አታውቁም። ምክንያቱም የራሳችሁን ገመና ደብቃችሁ እዚህ ጋር እንደዚህ ያለ ወጣ ወረደ የምትሉት የምታወሩት ማለት ነው። አብርሽ ምን ስለሆነ ነው የማይወራው? ምን ስለሆነ ነው የማይመከረው? እና ተመልካች ካልመለሰው ሲያጠፋ ተመለስ ከላለው ጥሩ ነገር ሲሰራ ጥሩ ነገር ሰርተሃል ከላለው ምኑ ነው ዋጋ? ምኑ ነው አድናቂ? ዛሬ በዝሙት እየተጨማለቀ ሂዶ ከዛም ከፍቅር ሂዶም ከጽጌ ሂዶም ከሩታ ስለሆነ አንተ ጀግና ነህ ማንም አይነካው። አረ እያማራችሁ ይቀራል እውነት።
አንዳንዶች ደግሞ በጣም ነው የምታበዙት። በጣም አይምሯችሁ የት እንደሚዘል አላቅም፣ የት እንደሚገባ አላቅም። ማንኛውም ነገር የሰው ልጅ ነው የሚቻለው እንጂ ጥቃቅን ነገር ወይም subscribe ወይም ተሳስታችኋል ማለት ነው። ዛሬ እኮ እኔ አገሬ ገብቼ ማለት ነው፣ ለምሳሌ እኔ የሩታም የአብርሽም አድናቂ ልሆንና ፍቅርን እንደውም አልወዳትም ልበልና ማለት ነው። እኔ ፍቅር እንደዚህ ሚዲያ እንትን አስፋልት ላይ ስትሄድ አጠገቧ እንድ ያዞሮ ቢጥለኝ ማለት ነው፣ ፍቅር እውነቴ ነው የምላችሁ ዝም ብላኝ አትሄድም፣ ታነሳኛለች። እህቴ ምን ሆነሽ ነው ብላ እስከ ሐኪም ቤት ትወስደኛለች ማለት ነው። አብርሽም እንደዛው ማለት ነው። ግን subscribe እኔ ስወድቅ መጥቶ ያነሳኛል። ደደቦች ናቸው ማትረቡ ማለት ነው። እውነት እናንተ እዚህ ጋር ቤተሰብ ባያየኝ ማለት ነው፣ ዩቱቤን ወይም record ማድረገውን ቤተሰብ ባያየው አጥቤ ነበረ ማሰጣችሁ ማለት ነው። መጀመሪያ ራሳችሁ አስተሳስቡት፣ ምን ይጠቅመኛል፣ ምን ይጎዳኛል በሉ ማለት ነው። ዛሬ አብርሽ ከሩታ ጋር ከፍቅር ቪዲዮ ስለሰራ ወይም ፎቶ ስለተለጠፈ እናንተ የምታንገበግቡት እናንተ ነገ እናያለን። ነገ ደግሞ ወይ ፍቅርን ትዘቀዝቃላችሁ ወይም አብርሽን ትዘቀዝቃላችሁ ማለት ነው። ሩታ ምንም ብትባል መቼም አትወድቅም። ጀግና ሴት ናት፣ በለኛ ሴት ናት ማለት ነው። የዛሬ ናትዩ ነገ ደግሞ አብርሽን በእጇን አስገብታ አብረው ሲሆኑ፣ አብረው ሲስቁ፣ ሰርጋቸው ተደግሶ ወልደው ሲከብሩ ደግሞ ታያላችሁ። እውነቴ ነው የምላችሁ። ምክንያቱም የአብርሽና የሩታ ትዳር ቀላል እንዳይመስል በጣም አናዳኛለች። በጣም አብርሽ ምንድን ነው አብርሽ ማይመለስበት? እንደዛ ከሆነ ደብቀሽ አኑሪዋ፣ ሚዲያ ላይ አትውጣ በይዋ። እንደዚህ ያልሽኝ ሴትያ የት ነሽ? ደብቂው። ለምን ካሜራ ይወጣል? ዩቱብ እስከመጣ ድረስ፣ መጥፎ ስራ እስከሰራ ድረስ፣ በሴቶች እስካላገጠ ድረስ እኛም ደግሞ አብርሽን መምከር ወደኋላ አንልም። ወዳችሁም ጠልታችሁም እየመራራችሁም ቢሆን አጠገባችሁ ውሃ ካለ ጠጡ። እና የሰው ልጅ ማለት ሲያጠፋ መመለስ፣ ጥሩ ነገር ሲሰራ መደገፍ እንጂ እንደፈለክ ጋልብ ማለት አንችልም። ሲቀጥል ለ subscribe የምትሉት ማለት ነው፣ አሁን ተመልሼ ቪዲዮ ስሰራ የእናንተን እንደዚህ የምትሉ ልጆች እንዳላየው ማለት ነው። እኔ በዚህ አልገዛም በእውነት በጣም። ለምን group አለ፣ እንደፈለጋችሁ መዝለል፣ እንደፈለጋችሁ መውጣት፣ አብርሽም ሲያጠፋ መመለስ፣ ሩታም ስታጠፋ መመለስ፣ ፍቅርም ስታጠፋ መመለስ የሚመጣው እናያለን ማለት ነው። ምንም ነገር አታመጡም። ምክንያቱም የሰው ልጅም ተግባር ያለው ይሄ ነው። አሁንም ቢሆን ስራ እየሰሩ ነው። እናንተ አታራግቡ፣ እናንተ አትውጡ፣ አትሩዱ፣ የ comment ጋጋታ አትጻፉ ስለተባላችሁ ይሄን አክል አው ለዚህ comment ኣችሁ ደግሞ ለዚህ መልሳችሁ ደግሞ ነገ ሶስቱም ሆነው አንድ ላይ አራቱም ሆነው ሲሆኑ ታዩታላችሁ። እውነቴ ነው የምላችሁ። ፍቅርም በሃይማኖቷ ካመነችበት፣ ፏድም ደግሞ በዲኑ ካመነበት፣ እኔ ስለ እነሱ ህይወት አያገባኝም። ካመኑበት ሁለቱም ፍቅርና ፏድ አብረው ያምራሉ። ሩታና አብርሽ ደግሞ አብረው ነው የሚያምሩት። ማንም ዛሬ መታችሁ comment ስለተጻፈ ወይም ጋጋታ ስላየ ወይም የ subscribe ጋጋታ ስለተንጋጋ ማንም ሊለያቸው አይችልም። በነገራችን ላይ እነሱ እኮ ትምህርት እየወሰዱባችሁ ነው። ማን ነው የኔ አድናቂ አቋም ያለው ወይስ ማን ነው ትቶኝ የሚሸሸው አስመሳይ ብለው ይሄን ትምህርት እየወሰዱብ ነው። በእያንዳንዳችን አታሽቃብጡ። እኔ ያሽቃባተ ከዚህ በፊት ፏድን ከፍቅር ጋር እንዳትለያት አደራህን ምን የምትሉት ልጆች ዛሬ የት ናችሁ? ፏድን አውጥታችሁ ጥላችኋታል ማለት ነው። የማትረቡ ማለት ነው። ዛሬ መልካምን ጥሩ ነገር ለራሳችሁ የሚጠቅማችሁ ነገር ተው ይቅርብን፣ እንዋደድ፣ እንፋቀር ስለተባላችሁ አብርሽን እንዳትነኩት አንሶላ ፈልጋችሁ ዘሉት እዛ ማለት ነው።